እሺ፣ በዛሬው ቪዲዮአችን website simply እንዴት create ማድረግ እንችላለን የራሳችንን website የሚለውን እናያለን። እንደዛ ለማድረግ መጀመሪያ best Google Chrome ኣችን እንክፈትና best AI for website development ብለን ስንገባ ምንድነው singly.com የሚል እዛ ላይ ያመጣልናል። ለዚህ ጋር ቀጥታ ስንገባ ደግሞ login እንድናደርግ፣ create እንድናደርግ፣ user create እንድናደርግ፣ login እንድናደርግ እንትን ይላል። እዚህ ጋር የምንፈልገውን ስም Gmail ኣችንን gmail.com፣ password ኣችን እንደዚህ ነው። በሱ መግባት እንችላለን። ከዛ get started እንለዋለን ማለት ነው። ከዛ እዚህ ጋር ሁለት አማራጮችን ይሰጠናል። አንደኛው create new site ነው። ሁለተኛው ከዚህ በፊት ሰርተን የምናውቅ ከሆነ የነበረንን edit እንድናደርግ እዚህ ጋር አማራጮችን ያመጣልናል። አሁን አዲስ create ለማድረግ ስለሆነ create new ብለን እንሄዳለን። Create new ስንል እዚህ ጋር template ኦችን ያመጣልናል። Website ኣችን ምን ይምሰል የሚለውን እዚህ ጋር based on this በምንፈልገው መልኩ የምንፈልገውን template ከነዚህ ውስጥ እንመርጣለን። እኔ ለጊዜው already ስላለኝ edit ላድርገው፣ እዛው publish ያደረግኩ ስላለ ራሱን edit እያደረግን አብረን እናያለን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር የመጀመሪያው የ company ያችንን logo just እኔ ዝም ብዬ የመኪና እንትን ያደረግኩትኝ፣ ግን የፈለግነውን እዚህ ከእንትናችን ላይ ከኮምፒውተራችን ጋር ሎጎአችንን ወስደን እዚህ ጋር browse your computer ይላል። እዚህ ጋር የምንፈልገውን ሎጎ ወስደን እዛ ጋር ማስገባት እንችላለን። እዚህ ጋር ያው label ኦች አሉ፣ ሜኑዎች አሉ፣ home፣ service፣ simple store፣ about፣ gallery እነሱን እየገባን እያንዳንዳቸውን edit ማድረግ እንችላለን በምንፈልገው መልኩ website ኣችን ምን ይምሰል የሚለውን እያየን። ለምሳሌ እዚህ ጋር just product ኦች ካሉ የምናስተዋውቃቸው፣ የሰራናቸው ስራዎች ካሉ ከዚህ በፊት እነዚህን ስራዎች እንደዚህ ዝም ብለን add ማድረግ እንችላለን። እዛ ጋር ማንኛውም ሰው website ኣችን ላይ ሲገባ እነዚህ ሰዎች ምን አይነት product ኦች አሏቸው፣ እነሱን product ኦች ደግሞ check ለማድረግ Gmail ወይም ምንድነው website ካለን ያንን website እዚህ ጋር link ኡ እናስቀምጥለታለን፣ ገብቶ check እንዲያደርግ ይሆናል ማለት ነው። ከዛ ያው እነዚህ ያው description ኦች ናቸው፣ የ product ኦች የሰራናቸው ስራዎች description ኦችን እዚህ ጋር እናስቀምጣለን። ከዛ በተረፈ ያው ከታች contact us፣ እኛን ማግኘት የሚፈልግ ሰው ካለ ምናምን እነሱን እዚሁ ጋር contact information ኣችንን እናስገባለን። እዚህ label ኦቹ ላይ ደግሞ የምንፈልገውን description እኛ የእኛን website ይገልጻል በምንለው መልኩ እናስቀምጠዋለን ማለት ነው። እዚህ ጋር submit የሚል button ሰዎች እኛ ጋር contact ማድረግ ቢፈልጉ message ኣቸውን ምናምን ተቀብለን ከዛ submit ሲል ወደ እኛ ኢሜይል ወይም contact information ያስገባነው information ላይ ወደዛ እንዲላክልን እዚህ ጋር እንትኖች እናስገባለን ማለት ነው። Submit ሲባል እዚህ ጋር ለምሳሌ እንደምታዩት submit ስትል መጨረሻ ላይ ለ customer ኡ ወይም ደግሞ ለእኛ መረጃ ላላከው ሰውዬ "Thank you for your submission" ብለን display እናደርግለታለን ማለት ነው። እንደገና እዚህ ጋር add map የሚል አለ። Map add ማድረግ ከፈለግን ደግሞ map በዚህ መልኩ location ኣችንን በዚህ መልኩ website ኣችን ላይ update ማድረግ እንችላለን። ፈልጋቸውን ነገሮች በሙሉ ፎቶዎችን፣ label ኦችን፣ information ኦችን update ካደረግን በኋላ ቀጣይ publish የሚል እንትን አለ። ከዛ አማራጭ አለ። Publish እንለዋለን። Published now ስንለው ሁለት አማራጮችን ያመጣል። Set up payment እና no publish anywhere እንበለው፣ ለጊዜው no publish anywhere ነው። ከዚያ በኋላ እዚህ ጋር የራሳችንን website link ይልክልናል።
እሱን website link copy አድርገን browser ላይ paste ስናደርግ finally website ኣችን ይህንን ይመስላል ማለት ነው። ለ client ኦች ይህን በሚመስል መልኩ website ኣችን access ይደረጋል ማለት ነው። አመሰግናለሁ። Thank you.